ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን በፍጥነት ወደ እናንተ ያደርሳል። ዛሬ ከምናደርሳችሁ ሰበር መረጃዎቻችን መካከል ጋዜጠኛ ጎበዜ ሲሳይን የተመለከተ መረጃ አለ። ጋዜጠኛ ጎበዜ ሲሳይን በተመለከተ ሰፊ መረጃዎች ወጥተዋል። ራሱም ጋዜጠኛ ጎበዜ ሲሳይ የተናገራቸው አነጋጋሪ ንግግሮችም አሉ። እነዚህን መረጃዎች ወደ እናንተ አደርሳለሁ። በተጨማሪም ደግሞ ፋኖ በተለያዩ አካባቢዎች እየተመረቀ ይገኛል። እንግዲህ ፋኖን የተመለከተ መረጃም አለን። እንዲሁም ደግሞ ኢትዮ ቴሌኮም የ 5G ኢንተርኔት በኢትዮጵያ አስጀምሯል። ይህን መረጃ ወደ እናንተ የማደርስ ይሆናል። በተጨማሪም ስለ መከላከያ ሰራዊት የወጡ መረጃዎችንም ወደ እናንተ አደርሳለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ልታደርሱን የሚገባ ማንኛውም ሀሳብ አስተያየት ካለ comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አብራችሁን በመቆየት like፣ share፣ subscribe በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች እንግዲህ ሰበር መረጃችን እናልፋለን። ላለፉት 8 ቀናት ማንነታቸው ባልታወቁ የጸጥታ አካላት ከመኖሪያ ቤቱ ታፍኖ የተወሰደው ጋዜጠኛ ጎበዜ ሲሳይ ከደቂቃዎች በፊት ተለቆ ወደ ቤቱ መግባቱ ታውቋል። ጎበዜ ሲሳይ ስለ ሁኔታው በሰጠው ማብራሪያ የመጀመሪያ የተያዝኩበት ሁኔታ ፍጹም ኢመደበኛ መሆኑና አጋቾቹ ሲቪል ብቻ ሳይሆኑ የማይገመቱ ተራ አለባበስ ያላቸው ግን ደግሞ የታጠቁ ግለሰቦች በአጥር ዘለው ገብተው ለጥያቄ እንፈልጋለን በሚል ይዘውኝ ወጥተዋል። ከተወሰድኩም በኋላ የት እንደነበርኩ ማየት እንዳልችል ብቻ ሳይሆን በአንድ ቤት ውስጥ መቆየት በአቅራቢያው የቤተ ክርስቲያን ድምጽ ይሰማ እንደነበረ ገልጿል። በአጋቾቹ የቀረበበትን ጥያቄ የተመለከተ የአብንና የፋኖ አባላት ነህ ወይ የሚል ጥያቄ ቀርቦለት እንደነበረ ገልጿል። በቆይታው ምንም አይነት አካላዊ ድብደባ ወይም ጉዳት እንዳልደረሰበትና ምግብ በአግባቡ ይቀርብለት እንደነበረ አብራርቷል። በመጨረሻም ዓይኑን በጨርቅ ሸፍነው ወደ ቤቱ መግቢያ በር እንዳደረሱትና ጥለውት እንዲሄዱ ነው የገለጸው ለዋዜማ ሬዲዮ። ይህንን በተመለከተ ጋዜጠኛ ጎበዜ ሲሳይ እንደተናገረው ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃ ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱ በኋላ እሁድ ምሽት 3 ሰዓት አይኔን ከጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከዛሬ የት እንደቆየሁ ግን አላውቅም። ጤናዬ ላይ የደረሰ ምንም አይነት ችግር የለም ሲል ገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ ፋኖን የተመለከተ መረጃ አለን። የአማራ ፋኖ በይፋ በሰሜን ሸዋ ዞን በጣርማበር ወረዳ በአርማኒያ እና በማፈድ ቀበሌ በ3 ወራት በላይ ያሰለጠናቸውን ፋኖዎች በዛሬው ዕለት አስመርቋል። የምረቃ ስነ ስርዓቱ ላይም የፋኖ አስተባባሪ ጋዜጠኛና ደራሲ አሰግድ መኮንን ጨምሮ ሌሎችም አመራሮችና አባላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም የአካባቢው ማህበረሰብ ተገኝተዋል። ከምኒልክ ፋኖ በሸዋ ፋኖ አብዮት ወርቁን ጨምሮ ከአንጻጊ ግምጃ ወረዳ መኮይ ከተማና ከማጀቴ ከተማ እንዲሁም ከፋይት ከማይድ ከቀበሌ የወጡ የፋኖ አባላት ባሉበት ምረቃው ተካሂዷል። ወደ ሌላኛው መረጃችን ስናልፍ ደግሞ ኢትዮ ቴሌኮምን የተመለከተ መረጃ እናልፋለን። ኢትዮ ቴሌኮም በይፋ የ 5G ኔትወርክን አገልግሎት አስጀምሯል። የተቋሙ ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የ 5G ኔትወርክ በአዲስ አበባ ሸራተን ሆቴል በይፋ አስጀምሯል። ይህ አገልግሎት መደበኛ ባንዴ ብዙ የኔትወርክ አገልግሎት የሚሰጥና ከመደበኛው የኔትወርክ አገልግሎት በ20 እጥፍ አገልግሎት ይሰጣል። ዛሬ የተጀመረው ይህ የ 5G ኔትወርክ በቻይና ህዋዌ የቴሌኮም ኩባንያ እንደተገነባ ነው የተገለጸው። የሰዎች ከማሽን ጋር እንዲሁም ማሽኖች ከሰዎች ጋር በቀላሉ በማገናኘት ምርትን ማቃለል ዓላማው አድርጓል። የ 5G ኔትወርክ አገልግሎት አሰራሮች በቀላሉ እንዲቀላጠፉ የሰው ልጅን ሕይወት ቀለል ያደርጋሉ። የ 5G ኔትወርክ መደበኛ በሰከንድ 10 ጊጋባይት የኢንተርኔት አገልግሎት እንዲያገኙ እንደሚያደርግ ስራ አስፈጻሚዋ ተናግረዋል። ይህ አዲስ አገልግሎት በተለይም አገልግሎቱ በርቀት በሮቦቲክስ ቴክኖሎጂ እንዲሰጥ ያደርገዋል ሲሉ ገልጸዋል። ይህ የ 5G ኔትወርክ በአዲስ አበባ የተመረጡ ቦታዎች በደንበኞች ክፍት የሆነ ሲሆን በቀጣይም አንድ ዓመት ውስጥ በሀገር አቀፍ ከ150 እስከ ከ150 የ 5G ኔትወርክ ቀጠናዎች ይከፈታሉ ሲሉ ወይዘሮ ፍሬ ህይወት ገልጸዋል። የአገልግሎቱ ተግባራዊ መሆን የዲጂታል ኢትዮጵያን የውን ማድረግ ረገድ ትልቅ አስተዋጽኦ እንደሚኖረው ነው የገለጹት። ወደ መጨረሻው መረጃችን ስናልፍ ደግሞ የተከበራችሁ የንጋት ሚዲያ ቤተሰቦች የመከላከያ ሰራዊትን በተመለከተ መረጃዎች አሉ። ሰራዊቱ በማንኛውም ትንኮሳ ጥቃት በብቃት መመከት የሚያስችል ዝግጅት ላይ እንደሚገኝ ገልጸዋል። ጀነራል ጌታቸው ጉዲና አሸባሪ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊት በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን የገለጹት የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና ከዘመቻ በኋላ የተገናኘውን አንጻራዊ ሰላም በመጠቀም ተቋሙ የሞራል፣ የሰው ኃይል፣ የብቃት፣ የማቴሪያል፣ የተቋማዊ ዝግጅቱን አጠናቋል ሲሉ ገልጸዋል። ሰራዊታችን እያንዳንዷን ሰዓት ስልጠና ላይ በማዋል ድልን በአስተማማኝ መልኩ የማጣጣም የሚያስችል ቁመና ላይ እንዲገኝ በማድረግ መቻሉን ነው የገለጹት። ጀነራል መኮንኑ የሀገራችንን ለመድፈር በሚያስገቡ አካላት ላይ በመንግስት የሚያስቀምጡ አቅጣጫዎች መሰረት የማድረግ እርምጃዎች እንደሚወሰዱ ነው የገለጹት። ተቋሙ በአሁኑ ሰዓት ኢትዮጵያዊ የሆነ የሰራዊት አባል የመገንባት ሂደት ያሳካ የሀገራዊ ፍቅርን ስሜትን ያለው ሰራዊት የገነባ በመሆኑ በቀጣይ ግዳጅ አፈጻጸም በስኬታማነት ደረጃ ይወጣል ሲሉ ገልጸዋል። በየትኛውም የኢትዮጵያ አካባቢ የሚነሱ የእሳት እያንዳንዳቸውን እንደሚያቃጥል ወረዳ ከሁሉም የኢትዮጵያ የሚጠበቅ ተግባር መሆኑን ነው ጀነራል ጌታቸው ጉዲና የገለጹት። በተለያዩ ምክንያቶች መነሻ በማድረግ ለጁንታው አጋሮች ድጋፍ በመስጠት ሀገራችንን አደጋ ላይ እንድትወድቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸው መናገራቸውን ነው የሀገር መከላከያ ሰራዊት የተገኘው መረጃ የሚያመለክተው። የተከበራችሁ የንጋት ሚዲያ ቤተሰቦች ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበረ። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ መግባት ልታደርሱን ትችላላችሁ። አብራችሁ ስለምትቆዩ ከልብ አመሰግናለሁ። ቻናሌን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ፈጣን፣ ወቅታዊ፣ ተአማኒ መረጃዎችን ማግኘት ትችላላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።